ማሚቱ ጋሼ የተወለዱት በአማራ ክልል ሰሜን ሸዋ ዞን ነው። በቤተሰቦቻቸው ግፊት ገና በልጅነት እድሜያቸው በ14 ዓመታቸው ትዳር እንዲመሰርቱ ተገደዱ። በ16 ዓመታቸው ደግሞ ወለዱ። ገና ያልዳበረው ሰውነታቸው ግን ከተራዘመ ምጥ ጋር ተዳምሮ ልጃቸውን ሳያቅፉ ለፌስቱላ ሕመም ዳረጋቸው።
አልተማርኩም፣ ትምህርት ቤት የለም። በ14 ዓመቴ ተዳርኩኝ። ያው 2 ዓመት ቆይቼ ደግሞ እንደዚህ ያለ ችግር ገጠመኝ በመውለድ ምክንያት። በዚያን ጊዜ ደግሞ ሆስፒታል የለም በአካባቢያችን፣ እንደዚህ ክሊኒክ ምናምኖች የሉም። ያው ወጌሻ ተፈልጎ ነው የሰፈር አዋላጅ ማለት ነው የሚያግዝ። እና ያው ስንት ቀን ነው፣ 4 ቀን ቆይቼ በአራተኛው ቀን ወጌሻ ናት ያገላገለችኝ።
ከባድ የስቃይ ቀናትንም አሳለፉ።
ብዙ ያበሳጫል፣ ብዙ ስቃይ ያለው፣ በዚያ ላይ ደግሞ አለመቆጣጠር አለ። እሱ ብቻ ሳይሆን 4 ቀን አምጦ ሰውነት ሁሉ እንትን ስለሚል ብዙ ስቃይ ነበረው።
ከ15 የስቃይ ቀናት በኋላ ግን ወርሃ ታህሳስ 1955 ዓ.ም ወደ አዲስ አበባ በመምጣት የሀምሊን ፌስቱላ ሆስፒታልን የሕክምና እድል አገኙ።
አዲስ አበባ ታናሽ እህቴ ነበረች፣ ተኔ በፊት የመጣች ማለት ነው። እንደ አጋጣሚ እኔ 8 ወር ነፍሰ ጡር ሆኜ መታ ጠይቃኝ ሄደች። ለእኔ እግዚአብሔር ሲረዳኝ ማለት ነው መንገዱን ሲከፍት። ከዚያ በኋላ ይሄ ችግር ሲደርስብኝ ደሴ እንውሰድ አሉ። እኔ ደግሞ ወደዚህ አልሄድም አልኩ። ምክንያቱም እሷ እዚህ ስላለች ወደ እሷ መምጣት ፈለግኩ። እና በቃ የእህቴ ባል ደግሞ አዲስ አበባን እሷን ይዞ ስለመጣ ስላየ በቃ እሱ ይዞ የመጣ እሷ ጋር። ታናሽ እህቴ ናት፣ የክርስትና እናቷ ዘውዲቱ ሆስፒታል ሰራተኛ ናት። እዚህ ደውላ ጠይቃ ምን ብላ እና አባዬ ጋ ይዛ መጣች።
የሀምሊን ፌስቱላ ሆስፒታል መስራቾቹ ዶክተር ሀምሊን እና ዶክተር ካትሪን ላሳዩቸው ፍቅርና እንክብካቤ አባዬና እማዬ በማለት ይጠሯቸዋል። በወቅቱ ከ2 ዓመታት ሕክምና በኋላ የስራን ዓለም እንዲቀላቀሉ ያደረገ አጋጣሚ ተፈጠረ።
በመጣሁ በ2 ዓመቴ ለመቼ ነው የመጣሁ? ለገና ነው የመጣሁት። ገና ሳምንት ሲባል እኔ ለገና ነው የመጣሁት። ልክ ደግሞ የገና ዕለት አገሯ ልትሄድ ያቺ ለእኛ የምትረዳው ማለት ነው ስትል እቺ ሲስተር ጋሪስ ፎቶግራፏ እና አሁን አለች ልብሱን ገዝታ ምን ብላ ምን ብላ ሻሹን አድርጋ ልብሱን አድርጋ አባዬና ተማዬ ጋር ሆነው አሁን የኔ ልጅ መሆን ትፈልጊያለሽ ወይ አለኝ አባዬ። አሁን አልኩኝ። አሁን እንግዲህ እሷ አሁን ለረፍት ስለምትሄድ ለ15 ቀን አንቺም እነሱን ታግዣለሽ ተባልኩ። አልጋ እንዳነጥፍ ማለት ነው። እንዴት እንደሚነጠፍ በራሴ ስለማውቀው ሌላ ሰው ይዤ አብሬ አግዝ ገባሁ። እኔ የ15 ቀን ሲሞላኝ ጓደኛዬም ተመልሳ ስትመጣ እዚያ ሆስቴል ሄጄ ቁጭ አልኩ። በኋላ አባዬ ሲመጣ እዚያ ጠዋት ለ round የለሁም። የት ሄደች? እዚያ ነው ያለችው። ጥሯት ተጠርቼ OPD ሄድኩኝ። Outpatient በሽተኛ የሚመረምሩበት ቦታ ማለት ነው። ሄድኩኝ። ለምን ሄድሽ? አይ 15 ቀን አላችሁኝ፣ እሷም መጥታለች፣ እኔም ቤቴ ቁጭ ያልኩ አልኩኝ። አሁን ተዛሬ ጀምሮ እንግዲህ የኔ ልጅ መሆን ተፈለግሽ ተኔ ጋር እዚህ ነው መሰሪ ተባልኩ። እና በዚህ ምክንያት ነው ስራ የጀመርኩት።
በአልጋ ማንጠፍ የተጀመረው ስራ ከማሚቱ ጥንካሬና ንቁነት ጋር ተዳምሮ ወደ ሌላው ምዕራፍ ተሸጋገረ። ከአልጋ አንጣፊነት ወደ ቀዶ ሕክምና ባለሙያነት።
ወደፊት ሆስፒታል እሰራለሁ እና የኔ ልጄ ትሆኛለሽ፣ እዚያ ታግዥኛለሽ እያለ እየወሰዱ አባዬና እማዬ ጎናቸው ያቆሙኛል። ስራ ሲሰሩ ኦፕራሲዮን ሲያደርጉ እታጠብና ለብስና ጎናቸው ቆማለሁኝ። አትፈሪም ወይ ሲሉኝ ደግሞ እኔ አሳልፌዋለሁ፣ አልፈራም። ኦፕራሲዮን ሲያደርጉ እኔ አልፈራም። ስለማልፈራ በቃ ይዘውኝ ይሄዳሉ። እለባብስና ሲሰሩ ጎናቸው ቆሜ ያለሁ። አባዬ ወይም እማዬን assist አደረግኩኝ። ትንሽ ሲቀራቸው ይህን ጨርሽ እኛ ልንጽፍ ልንሄድ ነው ይሉኛል ቢሮ፣ እና ቁጭ ብዬ ጨርሳለሁ። ያንን በሱ ምክንያት ነው የተማርኩት ስራውን ማለት ነው። ከዚያም ደግሞ መጀመሪያም ሲጀምሩ እስቲ ይችን ነገር እንዲያርግ ይሉኛል። የእነሱን ስላለቀምኩ እንደዚህ ጀመር አረግና እሰጣለሁ መሳሪያውን፣ እነሱ ይሰራሉ። መጨረሻ ላይ ደግሞ እኔን ጨርሽ ይሉኛል። እንደሱ እያልኩ ተምሬያለሁ።
እኔ እንደገባው ኦፕሬሽን ክፍል ውስጥ ስገባ ማሚትን ሳይ በጣም ነው የተደነቅኩ። ማንም ሰው እንደሚደነቀው ተደነቅኩኝ። ማለት በቃ ሳትማር surgeon የሆነች፣ በቃ the whole እንትኗ እንደ surgeon ናት የምትሰራው። እኔ ሳያት በቃ ሰው ሳይማር ይሰራል እንዴ እስከምል ድረስ እንዲሁ በልምድ ያገኘችው ገና በልጅነቷ ስለሆነ በቃ በልምድ አግኝታው ማንም ከሚሰራው በላይ ናት እዚሁ ፊስቱላው ላይ እና በደንብ አድርገው train ያደርጓል።
በቀዶ ሕክምና ያገለገሉበትና ዛሬም ድረስ የሚሰሩበት ሀምሊን ፌስቱላ ሆስፒታልን ጨምሮ በተለያዩ ሀገራትና ተቋማት በመዘዋወር ስልጠናዎችን ሰጥተዋል፣ እውቅናዎችንም አግኝተዋል።
እና አባዬ እረፍት ሄደዋል፣ ሁለቱም ማለት ነው፣ እማዬም እሱም እሷም። ከዚያ አንድ እንግዳ መጡ ተእንግሊዝ ሀገር ማለት ነው። እኔ ቋንቋም ብዙ አልችልም፣ ያው ተነሱ እየለቀምኩ ነው አንዳንዴ በእንግሊዝኛ የምናገረውና አሁን ጧት ተረኛ ሁኜ እዚህ ስራ ስሰራ መጡ እና ያው በእንግሊዝኛ ምን ልርዳዎት፣ what shall I help you, I'm looking for Doctor ሀምሌን አሉኝ። ዶክተር ሀምሌ he's not here, he's on holiday ብዬ መልስ መለስኩ። በቃ ይህች ናት ቃሌ። እናንተ እያላችሁ መጥቼ መጎብኘት እፈልጋለሁ አሉ እና መጡ። ሲመጡ ኦፕራሲዮን ክፍልም ገቡ። ለእኔም ህመምተኛ ተዘጋጀልኝ እንድሰራ። ከዚያ ኦፕራሲዮን ሳረግ አባዬ assist አደረጉኝ። ከዚያ ተነሱ ጋራ አብሮ እንትን ተላከልኝ ሽልማት፣ ያው including ተነሱ ጋር ተደርቦ ማለት ሰርቲፊኬት ተላከልኝ። ተማሪ ሐኪሞቹ ሲመጡ ለ2 ወር ለምናምን እየመጡ ይማራሉ። እነሱን assist እያደረኩ አስተምራቸው ነበር ብዙዎቹን። እነሱም ደግሞ ሽልማት ሸልመውኛል። የዶክተሮች እንትን አለ፣ ማህበር አለ አይደል? ተነሱ ጋር አድርገውኝ ሽልማት ሸልመውኛል። ብዙ ሽልማቶች። አስተማሪያችን ናት።
አብራ ነው ከሐኪሞች ጋር ተደባልቃ ትሄዳለች። እና እሱ ምንድነው ለሌሎችም ለማስተማር እሷ እንዲሆና እንዲለምዳ እንደዚህ አይነት ናት ተብሎ እንዲታወቅ የሀምሊን ፊስቱላንም በዛውም ስም ለመጥራትም በሚል የተለያዩ ሀገሮች ሄዳ assist ታደርጋለች ወይም ረዳት ሆናም ወይም surgery ዋንም ትሰራለች። ኮንጎ፣ ቻድ እንደዚህ እንደዚህ ሀገሮች ሄዳለች።
ላለፉት 19 ዓመታት ባልደረባቸው የሆነችው ሲስተር ቤዛ ታደሰ ማሚቱ ስራ አይንቁም ትላለች። ዛሬም እድሜያቸው ገፍቶ ስራን በታታሪነት እንደሚሰሩ ምስክር ናት።
ዶክተር ሀምሊና ዶክተር ካትሪን ያስቀመጡላት ነገር ነው የሚመስለውና ከነሱ ምንም አትለይም። የእሷ እንትን ያላት passion ከነሱ ብዙም አይለይም ምንም። እና በቃ OR ውስጥ ወይም ኦፕሬሽን ክፍል ውስጥ የተለየ environment ነው የምትፈጥረው። ተግባቢ ናት። ስታስተምር በጣም ደስ ብሏት እንትን እያለች ነው የምታስተምራቸው እና environment ኡ ምን ታደርገዋለች? በጣም አሪፍ ታደርገዋለች። በቃ ታስቃቸዋለች፣ ታጫውታቸዋለች እና በጣም እንወዳታለን። Surgery ውንም assist በማድረግም በምንም ትሰራለች። አንዳንዴ ካገኘን እንሰራለን። አዎ፣ ቀለል ያለም ስራም ትሰራለች። እኛ ብዙ እንትን እንዳንላት ብለን ቀለል ያለው ጋር ውስጥ እናረጋታለን።
ማሚቱ ከ60 ዓመታት በላይ በሀምሊን ፌስቱላ ሆስፒታል ውስጥ በነበራቸው ጉዞ ለሌሎችም ምሳሌ መሆን ይችላሉ።